በብዙ ቢሊዮን የሚቆጠሩ ሰዎችን ሕይወት የቀየረ፣ ለትውልዶች ተስፋ የሰጠና የሰው ልጅ ስልጣኔ ላይ ታላቅ ተጽዕኖ ያሳደረ መጽሐፍ። በቢሊዮኖች የሚቆጠሩ እትሞችና ከማንኛውም መጽሐፍ በላይ ወደ ተለያዩ ቋንቋዎች የተተረጎመ የዓለማችን ልዩ መጽሐፍ፣ መጽሐፍ ቅዱስ። በዚህ ቪዲዮ ስለዚህ ቅዱስ መጽሐፍ አጠቃላይ ነጥቦችን እናያለን። ይህ ደግሞ ስለ መጽሐፉ ያለንን ግንዛቤ በትንሹም ቢሆን በማሳደግ መጽሐፉን በደንብ እንድናነበውና እንድንጠቀምበት ይረዳናል። አብዛኞቻችን እንደምናስበው መጽሐፍ ቅዱስ አንድ መጽሐፍ ብቻ አይደለም። እንደውም በሁለት ዋና ዋና ክፍሎች የተከፈለ መጽሐፍ ነው። እነዚህም ብሉይ ኪዳንና አዲስ ኪዳን ይባላሉ። እነዚህ ሁለት ክፍሎች እርስ በርሳቸው የተያያዙ ሲሆኑ እግዚአብሔር ከሰው ልጆች ጋር ያለውን ታሪክ የሚተርኩ ናቸው። የመጽሐፍ ቅዱስ ታሪክ ስንመለከትም በጣም አስደናቂ ነው። ለመጻፍ ከ1600 ዓመታት በላይ ፈጅቶበታል። ከ40 በላይ የሚሆኑ የተለያዩ ሰዎች በተለያዩ ቦታዎችና ሁኔታዎች ውስጥ ሆነው ጽፈውታል። አንዳንዶቹ ነገሥታት፣ ሌሎች እረኞች፣ ሌሎቹም ነቢያትና ዓሣ አጥማጆች ነበሩ። እግዚአብሔር በመንፈሱ በመምራት በአንድ ወጥ መልእክት እንዲጽፉ አድርጓቸዋል። የመጽሐፍ ቅዱስ የመጀመሪያዎቹ ክፍሎች የተጻፉት በዕብራይስጥ ቋንቋ ሲሆን ጥቂት ክፍሎች ደግሞ በአረማይክ ተጽፈዋል። እነዚህም የብሉይ ኪዳን መጻሕፍት ናቸው። የአዲስ ኪዳን መጻሕፍት ደግሞ በግሪክ ቋንቋ ተጽፏል። እነዚህ ጽሑፎች በእጅ በመገልበጥ ከትውልድ ወደ ትውልድ ሲተላለፉ ቆይተዋል። ብዙ ጊዜ የብሉይ ኪዳን መጻሕፍት የተጻፉት ከክርስቶስ ልደት በፊት ከ1400 እስከ 400 ዓመታት ባለው ጊዜ ውስጥ ሲሆን የአዲስ ኪዳን መጽሐፍ ደግሞ ከክርስቶስ ልደት በኋላ ከ50 እስከ 100 ዓመታት ባለው ጊዜ ውስጥ ተጽፏል። ይህ ረጅም ጊዜና የጸሐፊዎች ብዛት ቢኖርም የመጽሐፍ ቅዱስ መልእክት አንድ ወጥ መልእክት ያለው መጽሐፍ ሆኖ ተጠብቋል። መጽሐፍ ቅዱስ ብዙ አይነት የጽሑፍ አይነቶች ወይም ዘውጎች ይዟል። እያንዳንዱ ዘውግ የራሱ የሆነ የአጻጻፍ ስልት እና ዓላማ አለው። የመጀመሪያ የብሉይ ኪዳን መጻሕፍትን እንመልከት። በብሉይ ኪዳን ስንመጣ መጀመሪያ የምናገኛቸው መጽሐፍቶች የሕግ መጻሕፍት ወይም ቶራ ይባላሉ። እነዚህም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ እና ዘዳግም ሲሆኑ የእግዚአብሔር ሕግጋትና ከጥንት የእስራኤል ሕዝብ ጋር የነበረው ግንኙነት ይነግሩናል። ሁለተኛ፣ የታሪክ መጻሕፍት ኢያሱ፣ መሳፍንት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገሥት፣ ሁለተኛ ነገሥት፣ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል፣ ዕዝራ፣ ነህምያ፣ አስቴር። እነዚህ መጻሕፍት የእስራኤልን ሕዝብ ታሪክ፣ ነገሥታትና ነቢያትን ታሪክ ይተርካሉ። ሶስተኛ፣ የጥበብና የግጥም መጻሕፍት ኢዮብ፣ መዝሙር፣ ምሳሌ፣ መክብብ እና መኃልየ መኃልይ ዘሰሎሞን። እነዚህ መጻሕፍት የሰውን ስሜት፣ ውዳሴና ጥበብን ይገልጻሉ። በነገራችን ላይ ስለ መክብብ መጽሐፍ የራሱ ቪዲዮ ስላለን በቻናላችን ውስጥ በመግባት እንድታዩት እንጋብዛለን። አራተኛ፣ የትንቢት መጻሕፍት እንደነ ኢሳይያስ፣ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ሆሴዕ፣ ኢዩኤል፣ አሞጽ፣ ዮናስ፣ ሚክያስ፣ ናሆም፣ ዕንባቆም፣ ሶፋንያስ፣ ሐጌ፣ ዘካርያስና ሚልኪያስ ያሉት መጻሕፍት ወደፊት የሚፈጠሩ ነገሮችን የእግዚአብሔርን መልእክት ይነግሩናል። በቀጣይ ደግሞ የአዲስ ኪዳን መጻሕፍት የምናይ ይሆናል። አንደኛ፣ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ያጠቃለሉ የሐዲስ ኪዳን መጻሕፍት ሲሆኑ የማርያም ልጅ የኢየሱስ ክርስቶስን ሕይወት፣ ሞትና ትንሣኤ የሚተርኩ ናቸው። ሁለተኛ፣ የታሪክ መጽሐፍ ተብሎ የሚታወቀው የሐዋርያት ሥራ የክርስቶስን ዕርገት ተከትሎ ስለ ቤተክርስቲያን መመስረት፣ ስለ መንፈስ ቅዱስ መውረድና ስለ ሐዋርያት ስብከት ይዘግባል። ሶስተኛ፣ የጳውሎስ መልእክታት እንደነ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ ፊሊሞና ያሉ እነዚህ መልእክቶች በተለያዩ አብያተ ክርስቲያናትና ግለሰቦች የተጻፉ ሲሆኑ በክርስቲያናዊ ሕይወትና እምነት ላይ ዝርዝር መመሪያ ይሰጣሉ። አራተኛ፣ አጠቃላይ መልእክታት እንደ ዕብራውያን፣ ያዕቆብ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ እና ይሁዳ ሐዋርያት ለተለያዩ አብያተ ክርስቲያናት የጻፏቸው ደብዳቤዎች ሲሆኑ ስለ ክርስቲያናዊ ሕይወት መመሪያ ይሰጣሉ። አምስተኛና የመጨረሻው የትንቢት ወይም የራእይ መጽሐፍ ተብሎ የሚታወቀው ራእይ ዮሐንስ ስለ መጨረሻው ጊዜና የክርስቶስ ዳግም ምጽአት በምሳሌያዊ አነጋገር የሚገልጽ የመጨረሻው መጽሐፍ ነው። በመጨረሻም የተለያዩ አብያተ ክርስቲያናት የተለያየ የቀኖና ቁጥር ያላቸው ሲሆን እነዚህ በላይ የጠቀስናቸው መጻሕፍት ግን በሁሉም ክርስቲያኖች ዘንድ ተቀባይነት ያገኙና የእግዚአብሔር ትንፋሽ ያላቸው ባለስልጣን መጽሐፍ ተብለው ተለይተዋል። በሌላ ቪዲዮ ስለ መጽሐፍ ቅዱስ የቀኖና ቁጥርና እዚህ ያልተጨመሩ መጽሐፍቶች ምንነት በጥልቀት የምናይ ይሆናል። ለአሁኑ ግን መጽሐፍ ቅዱስ ለብዙ ሺህ ዓመታት ሲነበብ፣ ሲጠና እና ሲሰራ የቆየ፣ ከመጀመሪያው እስከ መጨረሻው የሰውን ዘር ታሪክ፣ የእግዚአብሔርን የማዳን እቅድና ፍቅሩን የሚገልጽ ቅዱስ መጽሐፍ ስለሆነ ሁላችንም የዚህ መጽሐፍ ተጠቃሚዎች እንድንሆን ይህ ቻናል ያበረታታናል። ሰላም የተወደዳችሁ የዚህ ቻናል ቤተሰብ፣ ይህ ኦርቶዶክሳዊ አስተምህሮ ነው። በዚህ ቻናል ስለ መጽሐፍ ቅዱስ፣ ክርስቲያናዊ ሕይወት እና ቀላል መንፈሳዊ የአኗኗር ዘዴ ቀለል ባለ መንገዱ ይቀርባል። እንዲሁም የምትፈልጓቸው ማንኛውም ጥያቄዎች በመጽሐፍ ቅዱስ መሰረት እና በኦርቶዶክሳዊ የቤተክርስቲያን መነጽር ለመመለስ ይተጋል። እንደነዚህና የመሳሰሉ ቪዲዮዎች ለማግኘት subscribe በማድረግ ቤተሰብ ይሁኑ። እንዲሁም like እና share በማድረግ ለሚወዱት ሰው ያጋሩ።